ሰላም የሀገር ልጆች፣ እንዴት ከረማችሁ? ሰላም ናችሁ? ያው ታይሉ ነኝ እንደተለመደው ዛሬ መጥቻለሁ። ያው ስለምታደርጉልኝ subscribe፣ ስለምሰጡኝ ማንኛቸውም ነገሮች በቅድሚያ ከልቤ አመሰግናለሁ። ለሁላችሁም የሀገሬ ልጆች እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እንደዛ ማለት እፈልጋለሁ። እንዴት ናችሁ የሀገር ልጆች? ሁሉ ሰላም ነው ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንደ ሁልጊዜውም አለሁላችሁ። ያው last week አንዳንድ ዩቱቤ ላይ happen ኦች ተፈጥረዋል፣ አንዳንድ ነገሮች ተፈጥረዋል። የዩቱቤ የተወሰነ percent subscribe ቀንሶብኛል። Like ወደ 40,000 subscribe ቀንሶብኛል። ዩቱብ ከከፈትኩኝ በአጠቃላይ ወደ 62,000 subscribe ቀንሶብኛል። ለምን እንደሆነ አላቅም፣ ግን እንደተረዳሁት ከሆነ በተለያየ account ከፍተው ዩቱብን የማይጠቀሙበት ሰዎች አሉና እነሱ email፣ I think email የተዘጉ ኢሜይሎች ወይ ደግሞ ሰው የማይጠቀምባቸው ኢሜይሎችን ዩቱብ እያጸዳ እንደሆነ አንዳንድ መልክቶች ደርሰውኛል እና ለዛም ይመስለኛል ነው ይመስለኛል 40,000 subscribe የቀነሰብኝ። Last week 41,000 እንደዛ ነው የቀነሰብኝ subscribe። ያው ብዙ ነው፣ ግን በቃ ይሁን፣ ያላችሁት ትበቁኛላችሁ። እግዚአብሔር ያላችሁትን ይባርክልኝ። እንደዛ ማለት እፈልጋለሁኝ እና ያው እንደዛ እላችኋለሁ። ደግሞ ከዛ በኋላ ደግሞ 3 ቀንና 2 ቀን ባልሞላ ጊዜ ውስጥ 1,000 subscribe ደግሞ መታችኋል። የመጣችሁት እንኳን ደህና መጣችሁ። መርጣችሁኝ ወዳችሁኝ subscribe ስላደረጋችሁኝ በቅድሚያ ከልቤ ሁላችሁንም አመሰግናችኋለሁ። የነበራችሁትም አሁንም ያላችሁትም ለወደፊቱ የምትመጡትም subscriber ኦቼ በጣም አመሰግናችሁ። እግዚአብሔር ይስጥልኝ ሁላችሁም እንደዛ ማለት እፈልጋለሁኝ። ያው ዛሬ እንግዲህ በአዲስ ውህድ መጥቻለሁ። እንደምታውቁት ያለፉት 15 ቀናቶች ላይ ውህድ አልሰራሁም ወይ ደግሞ ውህድ አልተጠቀምንም። የውህድ ቪዲዮዎችን አልሰራሁላችሁም ማለት ነው። የ challenge ኣችንን እንቀጥላለን ማለት ነው። ዛሬ እንግዲህ challenge ኣችንን ድጋሚ እንቀጥላለን። ፀጉሬን እኔ ታጥቤያለሁ፣ ግን ምንም አይነት ውህድ ሳልጨምርበት ነው፣ ውህድ ሳላደርግ ነው just ፀጉሬን የታጠብኩት ማለት ነው። እና ከእናንተ ቪዲዮ ሳልቀርጽላችሁ ውህድ አላደርግም። እያወራሁኝ እየተቀባሁኝ ላብራራላችሁ፣ ልንገራችሁ ማለት ነው። እና ፀጉሬ ይሄንን መስሏል። አበጥሬዋለሁኝ፣ አፍታትቼዋለሁ just በውሃ ማለት ነው። እና ያው የሀገር ልጆች አሁን ደግሞ ተመልሼ መጥቻለሁ። ዛሬ ደግሞ የማዘጋጀው ደግሞ ለኤላና ነው። ለኤላናም እንደዚሁም የፀጉር ማዮናይዝ ስለማይስማማት የምጠቀምላት ምንድን ነው? እንቁላል እና olive oil። ዛሬ እስኪ ለእኔም ፀጉር እንቁላልና olive፣ ለምን ይሄና የኤላና ፀጉር አንድ አይነት ነው እና እንደዚህ የማይስማማኝ ነገር ካለ ኤላናንም አይስማማትም እና እንቁላል አደርጋለሁ። ሶስት እንቁላል አደርጋለሁ። የሶስት እንቁላል አስኳሉን አደርጋለሁ። Olive oil አደርግበታለሁ። የተወሰነ ማንኪያ፣ በማንኪያ ልመጥነው ለእናንተም ለመመጠን እንዲያመቻችሁ። አንድ፣ ሁለት፣ ሶስት፣ 3 ማንኪያ olive oil አደርግበታለሁ። ይህንን እንደዚህ አድርጌ አቀላቅዬ ምን አደርግበታለሁ መሰላችሁ የሀገሬ ልጆች? እንደዚህ በምታደርጉበት ሰዓት ላይ አልወፍር ካላችሁ ትንሽዬ conditioner ጨምሩበት። እኔ ትንሽዬ conditioner፣ የሚስማማኝ conditioner ወይ ደግሞ ለኤልዳና የሚስማማትን conditioner ጨምርበታለሁ። Like TRESemmé ም ቢሆን ያላችሁን conditioner መጨመር ስላላችሁ እናንተ conditioner ጨምሩበት። እንደዚህ በባዶውን ብታረጉ ችግር የለውም። ለኤልዳና ፀጉሯን እየቀባኋት አሳያችኋለሁ። ምን ምን እንደምጨምርበት ደግሞ እዛው bathroom እየቀባኋት አሳያችኋለሁ ማለት ነው። እንደዚህ አድርገን ለእኔ የሚስማማኛል ይሄ by the way ከ mayonnaise የበፊቱ የምጠቀመው ከጠፋ በኋላ የምጠቀመው ይሄንን ነው። ለፀጉር challenge ኣችን ይሄም አንዱ አካል ነው ማለት ነው። Olive oil በእንቁላል በጣም ቆንጆ ነው። ለፀጉር እድገት በጣም ቆንጆ ነው። ፀጉራችን እንዲለጠጥ ያደርግልናል። እና የዛሬ አካላችን የፀጉር challenge ኣችን የምንጠቀመው እንቁላል በ olive oil ነው ማለት ነው። Thank you። የሀገር ልጆች ተመልሼ መጥቻለሁ። እንግዲህ ያው እንግዲህ ቅድም እንዳልኳችሁ ከተስማሙኝ ውህዶች ውስጥ ዛሬ to be honest ለመናገር የሽንኩርትን ውህድ መድገም ፈልጌ ነበረ። ለምን መሰላችሁ? የሽንኩርት ውህድ ከጀመርኩኝ በኋላ፣ ከተቀባሁኝ ከተጠቀምኩኝ በኋላ የሽንኩርቱ ውህድ ፀጉሬ ላይ በጣም ከፍተኛ effective የሆነ ለውጥ ነው ያሳየኝ። በተለይ በመቆራረጡ በመነቃቀሉ ዙሪያ በጣም በጣም ሀሪፍ የሆነ ለውጥ ነው ያየሁበትና በጣም ወድጄዋለሁ። ሽንኩርትና ጅንጅብል ባለፈው የሰራሁላችሁ ውህድ ግቡና check አድርጉት። በጣም እሱ ውህድ ቆንጆ ውህድ ነው፣ በኮኮናት የሰራሁት ማለት ነውና just scalp ኣችንን መቀባት እሱ በጣም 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 ነው የወደድኩት። ከዛ ቀጥዬ ደግሞ በጣም የወደድኩት ውህድ በዚህ በፀጉር challenge ኣችን ውስጥ ባለፈው የመጀመሪያ የፀጉር challenge ኣችንን ስጀምር የተጠቀምኩት እንግዲህ እየተቀባሁኝ ልንገራችሁ፣ በጣም በጣም የወደድኩት የእንትን ውህድ፣ የሀበሽ ውህድ በጣም ነው የወደድኩት። በጣም effective፣ በሱም ጥሩ ለውጥ አይቼበታለሁኝ። ሁለቱን ውህዶች በጣም ነው best። ከ challenge ኣችንን ከጀመርን የወደድኳቸው ውህዶች ናቸውና በሚቀጥለው በምንጠቀምበት ሰዓት ላይ best ምላቸውን ነው ካሁን በኋላ ደግሜ የምሰራላችሁ እና ደግሞ አዳዲስ ደግሞ ያሉኝን ደግሞ አሳያችኋለሁ ማለት ነው። ያው ዛሬ እንደተመለከታችሁት ለኤልዳና ቅድም ሰራው እንዳያችሁት የዚህ የእንቁላልና እንቁላል olive ና ይሄ conditioner ማለት ነው፣ የ TRESemmé conditioner አርጌበት የሰራሁት ነው እና ይሄ በጣም ቆንጆ ነው። ኤልዳናን ፀጉር ላይ በጣም ነው ጥሩ ነገር ነው ያየሁበት። ይሄ የእንቁላልና የ olive oil ና conditioner አድርጌ የሰራሁት ውህድ ለኤልዳና ፀጉር በጣም ቆንጆ ነገር ነው ያየሁበት። ፀጉሯ ላይ ወዲያውኑ soft አደረገው ፀጉሯን፣ የምንቃቀለውንም ደህና ሆነ። የኤልዳናም ፀጉር ትንሽ ያው 7 ዓመት ሲያልፋቸው፣ አሁን ኤልዳና 8 ዓመቷ ስለሆነ ሌላ ጊዜ አብራራላችኋለሁ። 8 ዓመት ጀምሮ 8፣ 9 እስከሚያካልሱ ድረስ ፀጉራቸው ሊነቃቀል ይችላል። ያው የሀገር ልጆች እንግዲህ ኤልዳናን ፀጉሯን አጥቢያት ጨርሻለሁ። ታጥባለች ማለት ነው። ይህን ይመስላል። ከታጠበችው በኋላ ፀጉሯ፣ ኤልዬ ፀጉሯ ምን መሰለ የሚለውን ላሳያችሁና ከዛ ከታጠበች በኋላ ምን አደርጋለሁ የሚለውን ደግሞ በዚሁ አጫጭር አድርጌ አሳያችኋለሁ። እና ከታጠበችው በኋላ ፀጉሯ፣ ኤልዬ ፀጉሯ ይህንን ይመስላል። ይህንን ይመስላል ኤልዳ ፀጉሯ። ምን አደርጋለሁ? ትንሽዬ ጭቃ ቅባት አድርጌ ይችላል ከ7 ዓመት ጀምሮ ማለት ነው። እና ያ main ያለ ነገር ነው፣ የሚሆን ነገር ነው። ብዙ እናቶች ካላችሁ፣ የልጆቻችሁ ፀጉር በዛ ኤጅ ላይ የተነቃቀለ ያለባችሁ እናቶች ካላችሁ አትደናገጡ። ፀጉር በተፈጥሮ በየ7 ዓመቱ አዲስ ይበቅላል እና የነበረ ፀጉር አሁን በየ7 ዓመቱ እየረገፈ አዲስ ፀጉር እየወጣ ስለሚተክል ፀጉራቸው ቢነቃቀል አዲስ ፀጉር ከስር እየወጣ ስለሆነ ከ7 ዓመት በኋላ ወይ ደግሞ ከ8 ዓመት በኋላ ያለ ፀጉራቸው እስከ ህይወታቸው ሙሉ የሚቀጥል ፀጉር ነው። እስከ 7 ዓመት ያለ፣ እስከ 8 ዓመት ያለ ፀጉር ግን ያ fake ፀጉር ስለሆነ ብትንከባከቡትም ያው ልጆች ስለሆኑ ሲያድግላቸው ደስ ይላል እና እየተንከባከብ ነው ይላል። ግን 8 ዓመት ላይ ያለ፣ ከ8 ዓመት ጀምሮ የሚበቅለው ፀጉራቸው እውነተኛ ፀጉራቸው ነው። አሁን 9 ዓመት ያላችሁ ልጅ ካላችሁ 10 ዓመት ላይ ለስላሳ ሊሆን ይችላል፣ ከርዳዳ ሊሆን ይችላል፣ ረጅም ሊሆን ይችላል፣ አጭር ሊሆን ይችላል። በቃ ይህ ፀጉራቸው በህይወታቸው ሙሉ የሚኖር ፀጉር ነው። ከዛ በኋላ ደግሞ እንደዚሁ ወደ 14 ዓመት ሲጠጉ ፀጉራቸው ድጋሚ እየተነቀለ ይቀይራል። ብዙ massive የፀጉር breakage ልታገኙ ትችላላችሁ። ምንም ችግር የለውም። ይህ ማለት ፀጉራቸው በ7 ዓመት አንድ ጊዜ አዲስ ስለሚቀይር አዲስ ፀጉር ያወጡ ነው ማለት ነው እና ምንም አትደናገጡ የሀገር ልጆች፣ ይህም ማለት ትፈልጋለሁ። እና የኤልዳና ፀጉር በዛ reason እየተበጣጠሰ ነበር፣ ግን ቆንጆ ሆኖላታል ዛሬ ማለት ነው። እኔ እንግዲህ እየተቀባ አሳያችኋለሁ። እና ደግሞ የሀገር ልጆች አንድ ነገር ማለት ፈልጋለሁ። ከዚህ ከፀጉር challenge ኣችን ጋር እንደሚሄደው ባለፈው እንዳልኳችሁ ውሃ ጠጡ ብያችኋለሁ። ውሃ መጠጣታችሁ እንዳትረሱ መከራል እና vitamin D እባካችሁ ውሰዱ። እኔ በቃ እናንተ ውሰዱት፣ እኔ ኃላፊነት ወስጄ ውሰዱት vitamin D እንደዛ ማለት እፈልጋለሁ የሀገር ልጆች። ያወፍራል ብላችሁ ታስቡ ካላችሁ vitamin D አያወፍርም የሀገር ልጆች። እኔ እንግዲህ ያለው ቀጫጫ እና ያውላችሁ ሀገር ልጆች እንደዚህ አድርጌ እንትኔን የእንቁላልና የ conditioner ና olive ውን በስመ አብ ወወልድ መንፈስ ቅዱስ ብዬ ጀምሬ እቀባለሁ ማለት ነው። እንደዚህ አድርጌ እቀባለሁ። ዛሬ ለምንድን protein treatment ካደረግንበት ፀጉራችን ላይ፣ እኔ challenge የምትከታተሉ ስላላችሁ protein treatment ካደረግን ረጅም ጊዜ ሆኖናል እና ስለዚህ በወር አንድ ጊዜ ስለሆነ protein treatment የምናደርገው ፕሮቲን፣ በስመ አብ ወወልድ ወመንፈስ ቅዱስ፣ እና በወር አንድ ጊዜ ስለሆነ የ protein treatment ኡ የምናደርገው በወራችን ስለሆነ ፀጉራችን ቶሎ እንዳይደርቅብን፣ ቶሎ ቶሎ breakage ኡ እንዲቀንስልን ስለሚጠቅመን የዚህ የ protein treatment ኡ እናደርጋለን። እንቁላል የ protein treatment ስለሆነ ማለት ነው እና እንደዚህ አድርገን ቀለል ያለ protein treatment ፀጉራችንን እንቀባለን ማለት ነው። እንቁላል በ olive oil በባዶ ስትቀቡ ፀጉር ያደርቃል። ግን በ conditioner ከሆነ ግን ፀጉራችሁም አይደርቅባችሁም። ፀጉራችሁን ወዙን ይጠብቃል። እንደምትመለከቱት ምንም እንትን አይልም። በ olive oil ኡ በባዶ ከሆነ እጃችሁ ላይ የቀባችሁት እያለ ይደርቃል። በዚህ ግን በእንትን ከሆነ ግን ችግር የለውም። በዚህ በ conditioner ከሆነ ማለት ነው። እና ይህንን ይመስላል። ሌላኛው ፀጉሬ እንደዚህ እያደረግኩኝ ትንሽዬ ውሃ ላድርግበት፣ ብዙ እንዳይፈጅብኝ እንቁላል ውህዱ ማለት ነው። እንደዚህ አድርጌ አፍታትቻለሁ። እንደዚህ እያደረግኩኝ ሙሉን ከስር ጀምሬ እንደዚህ እያደረግኩ ቀባለሁ ማለት ነው ሀገር ልጆች። እንደምትመለከቱት ከስር ጀምረን አስኳሉ just አስኳሉ ስለሆነ በጣም ቆንጆ ነው ይሄ ለፀጉር። ከዛ ይሄንን ብቻ እናደርጋለን። ለስንት ሰዓት እናቆየዋለን ለምትሉኝ እኔ ለአንድ ሰዓት እንደዚህ አይነት ነገሮች እኔ ሳደርግ የሀገሬ ልጆች የኔ አይነት ፀጉር ካላችሁ ለአንድ ሰዓት፣ ግን ፀጉራችሁ በጣም ጠንካራ የሆነ high porosity የሆነ ከሆነ ግን ከአንድ ሰዓት በላይ ብታቆዩትም ችግር የለውም። እኔ ግን አንድ ሰዓት በቂ ነው ለእኔ። የኔ አይነት ፀጉር ካላችሁ፣ አሁን breakage እያደረገ ያለ፣ እየተቆራረጠ ያለ ፀጉር በማንኛውም ሁኔታ ላይ ሆኖ ካለ ብዙ ሰዓት አታቆዩት ሀገር ልጆች። በተለይ እንደዚህ የእንቁላል ውህዶችን ብዙ ሰዎች ታሳድራላችሁና እኔ ማሳደሩን ብዙ አላምንበትም። ተቀብታችሁ በቃ ለአንድ ጊዜ ተቀብታችሁት፣ ቀን ላይ ተቀብታችሁት በቃ ወዲያውኑ 2 ሰዓትም 3 ሰዓት ማቆይታችሁ ብታጠቡት ብዬ ነው እኔ recommend የማደርገው። እንደዚህ አድርጌ ይሄኛውንም ሁለቱንም ፀጉሬን እቀባለሁ ማለት ነው ሀገር ልጆች። እንግዲህ ታጥቤ result ኡን አሳያችኋለሁ ሀገር ልጆች። ይሄኛውን በዚህ መልኩ አጠናቅቄያለሁ። እንደዚህ አድርጌ አደርጋለሁ። ፌስታል እናደርግበትና በፌስታል አስረነው ቆይተን ከዛ በኋላ እንታጠበዋለን ማለት ነው ሀገር ልጆች። ታጥቤ result ኡን አሳያችኋለሁ ሀገር ልጆች። ፌስታል ሸፍነዋለሁኝ። Just በሰውነቴ ሙቀት ብቻ ቤቴን አጸዳለሁኝ። ይሄን ተቀብቼ ቤቴን አስተካክላለሁ፣ አጸዳለሁ። 1 hour after 1 hour ታጠባለሁ ማለት ነው። በሻምፖና በ conditioner በስነ ስርዓት ታጥቤ result ኡን አሳያችኋለሁ ሀገር ልጆች። ስለተከታተላችሁ በጣም አመሰግናለሁ። Thank you, bye። ያው የሀገር ልጆች እንደምትመለከቱት ፀጉሬን በዚህ አይነት መልኩ ታጥቤ ጨርሻለሁ። ይህንን መስለዋል እንግዲህ finishing ኡ result ኡ ማለት ነው። እንደምትመለከቱት እንደዚች ሁለት በሁለት ቦታ እንደተከፈለ እንዳለ ይሁንና ትንሽ ቅባት አድርጌበት ሹሩባ ሰራለሁ። Just normal ሹሩባ ሰራለሁ ማለት ነው። ዛሬ just ፀጉሬን ብቻ ነው የታጠብኩት። ቅባቴን አደርጋለሁ። በቃ ቅባቴን አድርጌ ሁለት ቦታ ሰርቼ ነገ ነው እንግዲህ ወይ curl ማደርገው ወይ ደግሞ normal ሹሩባም ከሰራሁት፣ አሁን ሰሞኑን እንደምሰራቸው protect style የሆኑ ሹሩባዎችን እንደዚህ ሶስት ቦታም አራት ቦታም ከፍዬ ከፍዬ ከሰራሁት ነገ ነው የምሰራው ማለት ነው። ዛሬ ግን እንደዚህ በትኩሱ እንደታጠብኩት ምንም ነገር አላደርገውም ማለት ነው። Just ቅባት አድርጌበት ሰርቼ አሳድሯለሁ ማለት ነው። ነገ ነው እንግዲህ ወይ ሹሩባ ፈትቼ ድጋሚ ሳበጥረው፣ አሁን እንደዚህ ከሆነ አንደኛ ነገር shrink ያደርጋል፣ ያጥራል ማለት ነው። ጥር ይላል። እንዴት ነው ውሃ በሚነካበት ሰዓት ላይ በትኩሱ ሹሩባ ከተሰራ ነው ፀጉራችን አጭር ነው የሚሆነው፣ ቁመቱም አይጎላም፣ ጥቅጥቅ ያለ ነው የሚሆነው። በዛውም ደግሞ ደረቅም dry ም ይሆንብናል ማለት ነውና እሱን ለመከላከል ምን አደርጋለሁ? Just እንደዚህ አድርጌ ሁለት ቦታ ባለፈው እንዳሳየኋችሁ ቅባት አድርጌ just ቅባት ብቻ አደርጋለሁ ማለት ነው። እናንተ ያላችሁን ጭቃ ቅባትን ማድረግ ትችላላችሁ። Hair polish ም ካላችሁ hair polish ማድረግ ትችላላችሁ። እሱን አድርጋችሁ መተው ትችላላችሁ ማለት ነው። እንደዚህ አድርጌ ይህንንም እንደዚሁ የማደርገው ችን hair polish ነው። ባለፈው አይታችኋል። የ argan hair polish አለኝ። ይህንኛውም hair polish አለኝ። እኔ hair polish በጣም ነው የሚስማማኝ። ጭቃ ቅባትም ይስማማኛል። ግን more ግን እንደዚህ ፀጉራችን ታጥበን ፀጉራችን ላይ በቀዝቃዛ ውሃ ስለምለቀለቅ፣ እኔ by the way ፀጉሬ በቀዝቃዛ ውሃ ነው የሚለቀለቀው እና በቀዝቃዛ ውሃ ስለሚለቀለቀው ጭቃ ቅባት ባደርግበት ጭቃ ቅባቱ ቶሎ ስለማይቀልጥ ፀጉሬ ላይ እንትን ይልብኛል፣ የመያዝ ባህሪ ያመጣል። እና አሁን ደግሞ እንደምታውቁት winter ም ስለሆነ፣ ቅዝቃዜ ጊዜም ስለሆነ ከፀጉሬ ላይ ቶሎ አይቀልጥም። ስለዛ ምንድን ነው የማደርገው ማለት ነው፣ just hair polish እጠቀማለሁ ማለት ነው። Hair polish ኧን አድርጌ እጄ ላይ፣ ከዛ hair polish ኧ ቶሎ ይቀልጣል። በዛውም ደግሞ ወዝም ይሰጠዋል። በዛውም ደግሞ ነገ ጠዋት በምፈታው ሰዓት ላይ ፀጉሬ easily እንዲበጠርልኝ፣ የፈለኩትን ነገር እንዳደርገው ይሆንልኛል ማለት ነገር ልጆች። እንደዚህ አድርጌ ሁለት ቦታ እሰራዋለሁ ፀጉሬ ማለት ነገር ልጆች። ስለተከታተላችሁን እንደ ሁል ጊዜውን ከልቤ አመሰግናለሁ።